አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያም፣ ህወሓት ጠቅላይ ሚኒስትር አብይ አህመድ በፓርላማ ላደረጉት ንግግር ምላሽ ሰጠም። የትግራይ ህዝብ የጦርነት ማስፈራሪያ አይገባውም ሲል ገልጿል። ከህወሓትና ከጊዜያዊ አስተዳደሩ በኩልም ቢሆን እየተደረገ ያለ የጦርነት ዝግጅት የለም። ይሁን እንጂ የፌዴራል መንግስቱ በአፋርና ምዕራብ ትግራይ ታጣቂዎችን እያሰለጠነ ነው ሲልም አትቷል። በዝርዝር የምንመለከተው ጉዳይ ይሆናል። ፊልድ ማርሻል ብርሃኑ ጁላ ብሔራዊ አደጋ የሚደቅን ጦርነት የሚከፈትብን ከሆነ እንቀለብሰዋለን ብለዋል። ይህን ንግግር ያደረጉት ደግሞ የብልጽግናው ሹም ለአሜሪካ ላኩት የተባለው ኤርትራ በክረምቱ ልትወረን ነው የሚል ደብዳቤ በተሰራጨ ሰሞን ነው። የአሜሪካ ሹማምንት ደግሞ ወደ ኤርትራ ኤምባሲ አምርተዋል። እንመለከተዋለን። የፋኖ ኃይሎች በከተማ ውስጥ በመግባት በፈጸሙ ጥቃት አመራር ጭምር መግደላቸውን ይፋ አደረጉም። ጀነራሉ ግን ብር ሸለቆ ላይ ተገኝተው ስጋት የማይሆኑበት ደረጃ ላይ አድርሰናቸዋል ብለዋል። ተጨማሪውን ይዘናል። የኢትዮጵያ መንግስት ኃይሎች ድንበር ጥሰው ገብተዋል ተባለም። የሀገሪቱ ጦር በኢትዮጵያ ኃይሎች ላይ አስፈላጊውን እርምጃ ይወስዳል ሲሉም ባለስልጣኑ ተናግሯል። ትሰሙታላችሁም። ሰራዊቱ ከ500 የሚልቁ የመንግስት ወታደሮችን መግደልና ማቁሰሉን ገለጸ። ይህ ሪፖርት የወጣው የአቶ ሽመልስ አብዲሳ አስተዳደር አዝረክርከናቸዋል ባለ በጥቂት ቀናት ልዩነት ነው። ሌላኛው መረጃችን ነው። እነ ፕሮፌሰር መረራ ጉዲና በመጪው ዓመት ይካሄዳል ለተባለው ምርጫ ቅድመ ሁኔታ አስቀመጡ። በጦርነትና በፖለቲካ ስደት ውስጥ ተአማኒነት ያለው ምርጫ ማካሄድ አይቻልም ሲሉም የኦፌኮ ሊቀመንበር ተናግሯል። ይህንንም ይዘናል። የትግራይ ህዝብ በነዳጅ እጥረት እየተሰቃየ ነው ሲል የጊዜያዊ አስተዳደሩ አሳወቀም። ይህ በእንዲህ እንዳለ የትግራይ ፖለቲከኞች ኃላፊነት ከጎደለው የመተላለቅ እንቅስቃሴ እንዲቆጠቡ የክልሉ የሃይማኖት ተቋማት ጉባኤ ጥሪ አቅርቧል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ትሰማላችሁ። ሰናይ ቆይታ ይሆንላችሁ። ፊልድ ማርሻል ብርሃኑ ጁላ ብሔራዊ አደጋ የሚደቅን ጦርነት የሚከፈትብን ከሆነ እንቀለብሰዋለን ብለዋል። ይህ ንግግር የተደረገው የብልጽግናው ሹም ለአሜሪካ ላኩት የተባለው ኤርትራ በክረምቱ ልትወረኝ ነው የሚል ደብዳቤ በተሰራጨ ሰሞን ነው። የአሜሪካ ሹማምንት ደግሞ ወደ ኤርትራ ኤምባሲ አምርቷል። የብልጽግናና የሻዕቢያ ሰጣ ገባ አሁንም ቀጥሏል። ሁለቱም ጦርነት ሊከፈትብኝ ነው የማስጠንቀቂያ ደብዳቤያቸውን እያወጡም ናቸው። ብልጽግና ከተገለለበት ያወጣውን ሻዕቢያን በተባበሩት መንግስታት ድርጅት ስብሰባዎች ላይ ሳይቀር አሁን የተቃውሞ ድምጽ እየሰጠበት ይገኛል። ትናንት ብቸኛው የአፍሪካ መንግስት በመሆን በኤርትራ ላይ የሚደረገው ምርመራ እንዲቀጥል ድምጽ መስጠቱም ይታወሳል። ከሰሞኑ የተሰራጨውና ከሳምንታት በፊት ተላከ የተባለው የውጭ ጉዳይ ሚኒስትሩ ጌዲዮን ጢሞቴዎስ ደብዳቤ ደግሞ መነጋገሪያ ነው። ሚኒስትሩ ለአሜሪካ የውጭ ጉዳይ መስሪያ ቤት ኃላፊ ማርኮ ሩቢዮ ልከውታል በተባለው በዚህ ደብዳቤ ላይ የኤርትራ መንግስት ከህወሓትና ሌሎች ታጣቂዎች ጋር በመሆን በተያዘው ክረምት ሊያጠቃኝ እየተዘጋጀ ነው የሚለው ደግሞ ትኩረትን ስቧል። የኢሳያስን ንግግር የሚያጣቅሰው ሻዕቢያ የኢትዮጵያ ግዛትን ወሯል በሚል የሚያትተው ደብዳቤውም ኢትዮጵያ ሉዓላዊነቷን ለማስከበር የራሷን እርምጃ ለመውሰድ የሚያግዳት አንዳች ነገር የለም ሲልም የሁለቱ መንግስታት ጦርነት ውረድ እንውረድ ወቅታዊ ሁኔታን ያመላከተ ሆኗል። የአሜሪካ ባለስልጣናት ደግሞ ከሁለቱም ወገን ደብዳቤም እንግዳም እየተቀበሉ እያነጋገሩ ናቸው። ትናንትም በዋሽንግተን በሚገኘው የኤርትራ ኤምባሲም የአሜሪካ የውጭ ጉዳይ መስሪያ ቤት አመራሮች ተገኝተዋል። እንደ ሻዕቢያ ሰዎች መግለጫ ከሆነም የዋሽንግተኑ ምክክር በአፍሪካ ቀንድ ሰላምና ጸጥታ ላይ ያተኮረ ነው። ሻዕቢያ በትግራይና ኤርትራ ህዝቦች መካከል እየተደረገ ነው ያለውን ግንኙነት ጽምዶን አቅርቦም በድንበር አካባቢዎች የተጀመረውን እንቅስቃሴ አብራርቷልም ነው የተባለው። የአሜሪካ ባለስልጣናት በጉዳዩ ላይ የሰጡት ምላሽ ባይታወቅም በዚህም ተባለ በዛ ግን የአስመራም የአዲስ አበባ ባለስልጣናትም ጦርነት ቀስቃሽ ንግግርና የሰራዊት ዝግጅት ላይ ለመሆናቸው በርካታ ማሳያዎች አሉ። ከሰሞኑ ዘ ሴንትሪ የተሰኘው ዓለም አቀፍ ተቋም የሻዕቢያን ወታደራዊ ዝግጅትና ቀጠናውን የማተራመስ ተግባሩን በተመለከተም መረጃውን አሰራጭቶ ነበር። በተከታታይ ንግግሮቻቸው ኤርትራን እያስጠነቀቁ የሚገኙት ፊልድ ማርሻል ብርሃኑ ጁላ ደግሞ ባገኙት አጋጣሚ ሁሉ የሰራዊታቸውን ዝግጁነትና ባህር መግባቱ አይቀሬነትን እያስረዱም ነው። ዛሬም ብሔራዊ አደጋና ጦርነት ቢከፈትብን ለመቀልበስ ተዘጋጅተናል ሲሉ ተሰምተዋል።
የተጋረጠብንን አደጋ ሁሉ በብቃት መክተንና አሸንፈን እነሆ ዛሬ ከብተና ስጋት የተላቀቀች ሀገር አድርገናታል። በአሁኑ ጊዜ የኢትዮጵያ መከላከያ ሰራዊት በሁሉም ዘርፍ ተለውጦ በወጉ የተደራጀ፣ ዘመኑን የዋጀ ትጥቅ የታጠቀ።
ፊልድ ማርሻሉ ከሳምንታት በፊት እኛ አብረን እንጠቀም ስንል የእነርሱ ምላሽ ግን ባህር በሩን ይዘን እየተቆጣጠርን እንደፈለግን ላርጋችሁ የሚል ፍላጎት ነው ካስመር ያለው። እኛም እንደዚህማ አይደረግም ስንል አሁን ላይ ኩርፊያና መወራጨት ላይ ናቸው ሲሉ መናገራቸውም የሚዘነጋ አይሆንም። የኢትዮጵያ መንግስት ኃይሎች ድንበር ጥሰው ገብተዋል ተባለም። የሀገሪቱ ጦር በኢትዮጵያ ኃይሎች ላይ አስፈላጊውን እርምጃ ይወስዳል ሲሉም ባለስልጣኑ ተናግሯል። በብዙ አቅጣጫ የኢትዮጵያ ሉዓላዊነት በተጣሰባቸው ባለፉት የብልጽግናው ዓመታት የኢትዮጵያ ባለሀብትና አርሶ አደሮችን በማፈናቀል ሱዳን ተጠቃሽ ናት። አልፋሽጋና አካባቢው ከኢትዮጵያ ስትቆጣጠርም ጀነራል አብዱል ፈታህ አልቡርሃን ጠቅላይ ሚኒስትር አብይ አህመድ ውሰዱት ብለዋቸው እንደነበር መናገራቸውም አይዘነጋም። ከዛ በኋላም የሀገሪቱ የጦር አዛዦች ስለ ኢትዮጵያ ሉዓላዊ መሬቶች ሲጠየቁም ከሱዳን ጋር አንዋጋም፣ ወንድም ህዝብ ነው የትግራይ ህዝብ ጋር እንጂ ይሉ እንደነበርም የሚታወስ ነው።
እኛ የያዝነው ውጊያ አለ። እነዚህ ሰዎች ላይ ድሮንም እንዳልነው ነው፣ በውይይት የምንፈታው ነገር ነው። ሁሉንም ድስት ጥደህ አንዱንም ሳታማስል ሊያርብህ አይገባም። ስለዚህ ከሱዳን ጋር በውይይት እንፈታለን እያልን ነው ያለነው። Hopefully በውይይት የሚፈታ ሊሆን ይችላል። ከዛ በተረፈ focus ኣችንን ወይም ደግሞ ትኩረታችንን አድርገን ያለነው ይሄ የውስጥ ባንዳ ላይ ነው። የውስጥ ባንዳው ደግሞ ለሆን ጠቅላላ ምዕራባውያንን የያዘ ነው።
የሆኖ ሆኖ ለዓመታት የምዕራብ ጎንደር ነዋሪዎች እርሻ ስፍራቸውን ተነጥቀው ቀጥለዋል። ጠቅላይ ሚኒስትሩ በጉዳዩ ላይ በቅርቡ የሰጡት ምላሽ ደግሞም ሱዳን ችግር ላይ ናት፣ በጦርነት ውስጥ ትገኛለች፣ በዚህ ሁኔታ ውስጥ እያለች መሬቱን አንመልስም የሚል ነበር። ዛሬ ደግሞ ሱዳን የኢትዮጵያ መንግስት ኃይሎች ግዛቴን ጥሰው ገቡ ብላለች። በመከላከያ ሰራዊት የተደገፉ የሚሊሻ አካላት ወደ አልፋሽጋ ገብተው የአካባቢው አርሶ አደሮችን ከማረስ አስቁመዋል ሲሉም አንድ የሱዳን ባለስልጣን መናገራቸውን ሱዳን ትሪቡን ዘግቧል። በአካባቢው ሰፍሮ የነበረው የሱዳን ጦር በውስጥ ጦርነት ሳቢያ በተለያዩ አካባቢዎች መሰማራቱን ተከትሎም የሆነ ነው ሲሉ ተናግረው እንቅስቃሴውን አውግዘዋል ያለው ደግሞ በምስራቅ ሱዳን ሹም የሆኑት ሙባረክ አልኑር ናቸው። በኢትዮጵያ ሚሊሻዎች ተደግፈው የመጡ የሀገሪቱ አርሶ አደሮችም የእርሻ አካባቢዎችን እያጸዱ ነው ሲሉ እኒህ ሹም ተናግሯል። እናም የሱዳን ጦር መልሶ የድንበር አካባቢውን ለመቆጣጠር አስፈላጊውን እርምጃ ይወስዳል ሲሉ አክለዋል። የኢትዮጵያ ሉዓላዊ ግዛትን ወረው የቆዩት እነዚህ የዛች ሀገር ሰዎች ሚሊሻ ጥሶ ገባ፣ እርምጃ እንወስዳለን ሲሉ ባስነገሩበት መረጃቸው ዙሪያም ግዛቱን ጋብዞ የሰጠው ብልጽግና በኩል የተባለ ነገር የለም። ህወሓት ጠቅላይ ሚኒስትር አብይ አህመድ በፓርላማ ላደረጉት ንግግር ምላሽ ሰጠም። የትግራይ ህዝብ የጦርነት ማስፈራሪያ አይገባውም ሲል ገልጿል። ከህወሓትና ከጊዜያዊ አስተዳደሩ በኩል እየተደረገ ያለ የጦርነት ዝግጅት የለም። ይሁን እንጂ የፌዴራል መንግስቱ በአፋርና በምዕራብ ትግራይ ታጣቂዎችን እያሰለጠነ ነው ሲልም አትቷል። ከቀናት በፊት ጠቅላይ ሚኒስትሩ በፓርላማም ትግራይን በተመለከተም የሚረዳችሁ ነገር የለም፣ የውጊያ አቅማችን ተራራ መያዝና መልቀቅ ከሚለው ተሻግረዋል ከሚለው ዛቻቸው ቀጥለው በትግራይ ክልል ውጊያ እንዳይጀመር ለሃይማኖት አባቶችና ኤምባሲዎች ጥሪ ሲያቀርቡ ተሰምተው ነበር።
የሃይማኖት አባቶች፣ የሁሉም እምነት አባቶች እዚህ ተወካዮች አላችሁ። ሌላ ምንም ስራ የላችሁም። በፍጥነት ትግራይ ወደ ግጭት እንዳይገባ፣ ወደ ጦርነት እንዳይገባ ስራችሁን አሁን ጀምሩ። ከተጀመረ በኋላ ብትናገሩ ዋጋ የለውም። አሁን ባለሀብቶች፣ ምሁራን፣ ኤምባሲዎች አሁን ውጊያ እንዳይጀመር፣ ምክንያቱም ከተጀመረ ከዚህ በፊት የምናውቀው አይደለም፣ ይበላሻል ነገር።
ይህንን ተከትሎ ዛሬ ህወሓት ምላሽ አውጥቷል። ለክቡር ጠቅላይ ሚኒስትሩ በሚል በጻፈው ደብዳቤም የፕሪቶሪያው ስምምነት ይፈጸም ነው የኛ ጥያቄ ብሏል። ስምምነቱ አብይ እንዳሉትም ተኩስ ያቆመም፣ አገልግሎቶችን ከነጉድለቱ የሚያስመለሰ ቢሆንም የፌደራል መንግስት የዘላቂ ሰላም ምሰሶዎች እንዲሳኩ ኃላፊነቱን በቅንነት እየተወጣ አይደለም በማለት ይጠቅሳል። እስካሁን ድረስ ህገ መንግስቱን በመጣስ ትግራይን የወረሩ ኃይሎችና በህዝቡ ላይ የተጫኑ አስተዳደሮች አልወጡም፣ የተፈናቀሉና የተሰደዱ በሚሊዮን የሚቆጠሩ የትግራይ ተወላጆች ወደ ቀያቸው አልተመለሱም ሲልም ህወሓት ይቀጥላል። በአሁኑ ወቅት የትግራይ ህዝብ ከቀየው ተፈናቅሎና ተሰዶም ህገ መንግስታዊ ሉዓላዊነቱን ተቀምቶም ሰብአዊና ዲሞክራሲያዊ መብቶቹም ተጥሰው ደህንነቱ አደጋ ላይ ወድቆም ራሱን በራስ የማስተዳደር ህገ መንግስታዊ መብቱን ተከልክሎም ለተፈጸመበት ጄኖሳይድ ፍትህ አጥቶም በድምሩ በሀገሪቱ ገደብ የለሽ መድሎና መገለል እየተፈጸመበት ነው የሚለው ህወሓት የትግራይ ህዝብ ካሳና መልሶ ግንባታ እንጂም በደልና የጦርነት ማስፈራሪያ የሚገባው አይደለም ሲልም አንስቷል። የፌደራል መንግስት ፖለቲካዊ ውይይት በመጀመር የቆዩ ችግሮችን ከመፍታት ይልቅ በአፋርና በምዕራብ ትግራይ በኩል ታጣቂዎችን በማሰልጠንና በመደገፍ ወደ ትግራይ የሚገባ ነዳጅን በከፍተኛ መጠን ገደብ በማድረግ የክልሉ ማህበረ ኢኮኖሚያዊ እንቅስቃሴ ክፉኛ በመጉዳት እንደዚሁም በአዲስ አበባ የሚገኙ የትግራይ ተወላጆች በብሔራዊ ማንነታቸው ተለይተው እንዲታሰሩና እንዲሳደዱ በማድረግ እንዲሁም በትግራይ ተቋማትና አመራሮች ላይ የተቀናጀ ጥላሸትን የመቀባት ዘመቻ በማካሄድ ለሰላም ሂደቱ እንቅፋት በሚፈጥሩ ጉዳዮች ላይ ተጠምዷል ሲልም አብራርቷል። የሰላም ስምምነቱ አፈጻጸም እጅግ የተጓተተና ስምምነቱን በግልጽ የሚጥሱ ችግሮችና ፈተናዎች ቢበዙም አሁንም በትግራይ በኩል ምንም አይነት የጦርነት ፍላጎት የሚሆን ዝግጅት የለም። ጥያቄያችን ስምምነቱ ይተግበር ነው የሚለው የድርጅቱ መግለጫ የትግራይ ህዝብም ሆነ የአመራሩ ፍላጎትና ተስፋም የቆዩም ይሁን አዳዲስ ችግሮችና ልዩነቶች ከፌደራል መንግስቱ ጋር በመቀራረብ በውይይት መፍታት የሚሉ ናቸው ሲልም አንስቷል። ለሃይማኖት አባቶችና ኤምባሲዎች ጠቅላይ ሚኒስትሩ ያቀረቡትን ጥሪ እደግፋለሁ ያለው ህወሓት ጥሪ የተደረገላቸው አካላትም ችግሮቹን በሰላማዊ መንገድ ለመፍታት አስፈላጊውን ሁሉ እንዲያደርጉ እንጠይቃለን ነው ያለው። የትግራይ ህዝብ፣ የትግራይ ጊዜያዊ አስተዳደር ህወሓትና የትግራይ የጸጥታ አካላት ከሰላማዊ መንገድ ውጭ የጦርነት ፍላጎትም ይሁን ምንም አይነት ዝግጅት እንደሌላቸው ለማረጋገጥም የአፍሪካ ህብረት የፕሪቶሪያው ስምምነት ከፍተኛ ፓናል የአፈጻጸም ክትትልና ማረጋገጫ ቡድን፣ ዓለም አቀፉ ማህበረሰብ፣ የዲፕሎማሲ ተቋማት፣ የሃይማኖት አባቶች፣ ምሁራንና ባለሀብቶች መሬት ላይ በመውረድ እውነታውን ማየትና መታዘብ ይችላሉ ሲልም በመግለጫው ላይ አንስቷል። የፋኖ ኃይሎች በከተማ ውስጥ ጥቃት መክፈታቸውን አሳወቁ። ጀነራሉ ግን ብር ሸለቆ ላይ ተገኝተው ስጋት የማይሆኑበት ደረጃ ላይ አድርሰናቸዋል ብለዋል። የአማራ ክልሉ ጦርነት አሁንም ቀጥሎ በከተሞች ውስጥ ጭምር ጥቃቶች የሚደርሱበት ሆኗል። ዛሬ በደንበጫ የነበረውም ይኸው ነው። ወደ ከተማዋ የገቡ የፋኖ ኃይሎችን በመንግስት ኃይሎች ላይ በደርዘን የሚቆጠር ሰብአዊ ጉዳትን ማድረሳቸውን ገልጸው የአካባቢ የሚሊሻ አመራር ከገደሏቸው ሰዎች ውስጥ እንደሚገኙበት አመልክተዋል። በተመሳሳይ በሰሜን ወሎ ገረገራ ውጊያ እንደነበር ታውቋል። በዚሁ ቀጠና ላሊበላ ዙሪያ ባሉ የተለያዩ ቦታዎች ላይ ለቀናት የዘለቀ የተኩስ ልውውጥ የሚሰማ ስለመሆኑም ነው የተነገረው። ከግዳን ተኩለሽ፣ ከጃዊ ፈንድቃ፣ ብር ሸለቆ አቅራቢያ ድረስ ባሉ አካባቢዎች የተፈጸሙ ጥቃቶችም የሰሞነኛው የክልሉ ነባራዊ መገለጫዎች ናቸው። ዛሬ የምስራቅ እዝ ደግሞ በዛው በብር ሸለቆ ወታደሮችን ማስመረቁን ይገልጻል። በዚህ መርሃ ግብር ላይ የተገኙትና ተረኛ የእርስ በርስ ጦርነቱ ሰለባዎችን ያስመረቁት ሌትናንት ጀነራል መሐመድ ተሰማ ታዲያም ቅጥረኛ ያሏቸውን ኃይሎች ስጋት ወደማይሆኑበት ደረጃ አድርሰናል ሲሉ ተሰምቷል። በእርግጥ ስጋት የማይሆኑበት ደረጃ ላይ ካሉ በርካታ እዞችን አሰማርቶ በክልሉ ሚሊሻና አድማ ብተና አባላትም ተደግፎ በመቶዎች የሚቆጠር ጽንፈኛ ኃይልን ገደልን የሚሉት ሰሞነኛ ውጊያ የተደረገው ከነማን ጋር ይሆን የሚለውን የሚያውቁት ግን እነዚህ ጀነራሎችና የብልጽግና ሰዎች ብቻ ይሆናሉ። ሰራዊቱ ከ500 የሚልቁ የመንግስት ወታደሮችን መግደልና ማቁሰሉን ገለጸ። ይህ ሪፖርት የወጣው የአቶ ሽመልስ አብዲሳ አስተዳደር አዝረከረክናቸው ባለ በጥቂት ቀናት ልዩነት ነው። አገዛዙ ኦሮሚያን የጦርነት ምድር ካደረጋት ዓመታት ነጎዱ። በየጊዜው ስለ ውጊያው መጠናቀቅ ሸኔ የሚሉት የኦሮሞ ነጻነት ሰራዊት እንደጠፋና እንደተበተነም እነዚህ የአገዛዙ ሰዎች እየተናገሩም ቀጥሏል። ከአንድ ሳምንት በፊት የአቶ ሽመልስ አብዲሳ አስተዳደር በጀነራል ድሪባ መኮንን በኩል ያቀረበው ሪፖርትም እንኳን ቆመው ሊዋጉን ራሳቸውን ለማትረፍ እያዝረከረክናቸው ነው በሚል የነጻነት ጦሩን የገለጸበት ነበር።
ጥሩ ምት ካረፈበት በኋላ ይሄ በወታደራዊ አባባል ማዛባት የሚባለው ተዛብቶ እየተዝረከረከ ሌላው እየተማረከ ሌላው የተገደለ ሌላው እጅ እየሰጠ ያለበት ሂደት ነው ያለው። Still እየፈረሰ ነው። የቀረውንም ለመደምሰስ አሁን የጀመርነው የኦፕሬሽን ስራችን አጠናክረን ከቀጠልንበት ኦሮሚያን ፍጹም ሰላማዊ ክልል እናደርጋለን በአጭር ጊዜ ውስጥ የሚል እምነት ነው ያለው።
ይህ ንግግር ለአብነት ይነሳ እንጂ ክልሉን የመግደያና ማሰሪያ ያደረጉት የብልጽግና ሰዎች ባለፉት 5 ዓመታት ደጋግመው ያሉት ነው። ዛሬም ድረስ ግን ጦርነት፣ እገታ፣ ሞት ነው ያለው። ከትናንት በስቲያ ፊንጫ ስኳር ፋብሪካም፣ ከአንድ ሳምንት በፊት ወለጋም፣ ከቀናት በፊት አርሲ የነበሩ የሰላማዊ ዜጎች ግድያዎችና እገታዎችም የቅርብ አብነቶች ናቸው። የሆነው ሆኖ የኦሮሞ ነጻነት ሰራዊት የሰኔ ወር የውጊያ ሪፖርቱን ይፋ አድርጓል። በ3 ሳምንታት ውስጥ አደረግኩት ባለው ዘመቻም ከ278 የሚልቁ የመንግስት ወታደሮችን ገድዬም ከ220 የሚበልጡትን ያቆሰልኩበት፣ በድምሩም ወደ 500 የሚጠጉ ወታደሮች የፈጸምኳቸው ጥቃቶች ሰለባዎች ያደረግኩበት ዘመቻን አከናውኛለሁ ብሏል። በእነዚህ ዘመቻዎች ወቅትም ብሬንና ስናይፐርን ጨምሮ በርካታ ጦር መሳሪያዎችን አግኝቻለሁ በማለት አክሏል። ምስራቅ አርሲ፣ ምስራቅ ወለጋም፣ በአማራ ክልል ኦሮሞ ልዩ ዞን፣ ሰሜን ሸዋ ሙሎ ወረዳም፣ ደቡብ ምዕራብ ሸዋ ዞን፣ ምስራቅ ሸዋና ሌሎችም ዞኖች ውስጥ በተለያዩ ስፍራዎች ላይ ጥቃቶችን እንደፈጸመም አብራርቷል። ከነዚህ ጥቃቶች ውስጥ በምዕራብ ወለጋ የተፈጸመው የሚጠቀስ ሲሆን በነጆ ወረዳ ጃቦ በተባለ ስፍራ ላይ በመንግስት ካምፖች ላይ የደረሰው ጥቃትም 40 ወታደሮች እንዲገደሉና ከ20 በላይ የሚሆኑት እንዲጎዱ እንደዚሁም 14ቱ እንዲማረኩ በማድረግ ከከፍተኛዎቹ ውስጥ አንዱ ነው ሲልም የነጻነት ጦሩ አሳውቋል። በክልሉ በተደረጉ ዘመቻዎች ወታደራዊ ካምፕ እንዲወድም የተደረገበት ዘመቻ መከናወኑን በማከል እነዚህ የ3 ሳምንታት ዘመቻዎችን በተመለከተ ግን ከብልጽግናው መንግስት በኩልም ይሁን በዚህ ጦርነት እየተሳተፉ ካሉ የሰራዊቱ አመራሮች በኩል የተገለጸ ነገር የለም። እነ ፕሮፌሰር መረራ ጉዲና በመጪው ዓመት ይካሄዳል ለተባለው ምርጫ ቅድመ ሁኔታ አስቀመጡ። በጦርነትና በፖለቲካ ስደት ውስጥ ተአማኒነት ያለው ምርጫ ማካሄድ አይቻልም ሲሉ የኦፌኮ ሊቀመንበር ተናግሯል። ብልጽግና ልክ ከዚህ በፊት እንዳደረገው ሁሉ ዋነኛ ተቃዋሚዎችን አሳዶና አስሮ የይስሙላ ተቃዋሚዎችን ሰብስቦ በአመዛኙ በተናጥል ከራሱ ጋር የሚፎካከርበትን ምርጫ በሚቀጥለው ዓመት አደርጋለሁ እያለ ነው። ስለመደረጉ እስካሁን ማረጋገጫ ባይገኝም የሆነው ሆኖ የነ ፕሮፌሰር መረራ ጉዲናው ኦፌኮ በ2018 ምርጫ ለመሳተፍ የምወስነው መሰረታዊ ጥያቄዎች ምላሽ ማግኘታቸው ላይ ተመስርቼ ነው ብሏል። ከተባበሩት መንግስታት አመራሮች ጋር የተደረገ ውይይትን ተከትሎ ነው ይህንን የገለጸው። በዚህ ወቅት ፕሮፌሰር መረራ ጉዲና ዲሞክራሲያዊ ምርጫ ድምጽ የመስጠት ቴክኒካዊ ሂደት ብቻ አይደለም፣ የዲሞክራሲ ሂደት ውጤት ነው። ይህ ሂደት ዛሬ በኢትዮጵያ የለም። በጦርነትና በፖለቲካ ስደት ውስጥ ተአማኒነት ያለው ምርጫ ማካሄድ አይቻልም ብሏል። እናም ኦፌኮ የተባበሩት መንግስታት ድርጅት በመንግስት ላይ ተጽዕኖ ያደርግ ያላቸውን ጉዳዮችን በዝርዝር አስቀምጧል። በክልሉ ያለውን አውዳሚ ጦርነት ለማስቆም በመንግስት ኃይሎችና በኦሮሞ ነጻነት ሰራዊት መካከል በዓለም አቀፍ ታዛቢዎች የሚረጋገጥ አፋጣኝ የተኩስ አቁም ስምምነት እንዲደረግ የሚለው ቀዳሚው ነው። የኦፌኮ አባላት አመራሮችና ደጋፊዎችን ጨምሮ በመላ ሀገሪቱ የታሰሩ በሺዎች የሚቆጠሩ ሌሎች የፖለቲካ እስረኞች፣ ጋዜጠኞችና አክቲቪስቶች ያለምንም ቅድመ ሁኔታ እንዲፈቱ የሚለው ደግሞ ቀጥሎ ቀርቧል። በተቃዋሚዎች ላይ የሚደርሰው ማስፈራራት፣ ወከባና እስራት እንዲቆም የሚለው ደግሞ ሌላው። የኢትዮጵያ መከላከያ ሰራዊት፣ የፌደራል ፖሊስና የክልል የጸጥታ ኃይሎች አመራሮች በፖለቲካ ሂደት ውስጥ ሙሉ በሙሉ ገለልተኛ ለመሆናቸው በይፋ ቃል የሚገቡበትና ጥሰቶችን የሚመረምር ገለልተኛ አካል የሚቋቋምበት ስምምነት እንዲፈረም በሚልም ጥያቄ አቅርበዋል። የምርጫ ቦርድ እንደገና ማቋቋም ገለልተኝነቱን ለማረጋገጥና ሁሉም ዋና ዋና የፖለቲካ ፓርቲዎች የሚሳተፉበት ግልጽና አካታችነት ላይ በተመሰረተ ሂደት ኮሚሽነሮቹ በመሾምም የኢትዮጵያ ብሔራዊ ምርጫ ቦርድ እንደገና የሚዋቀርበት፣ የብሔራዊ ምክክር ኮሚሽኑም ሁሉም የፖለቲካና የትጥቅ ቡድኖችን ያካተተ እንዲሆንና እንደ ፌዴራሊዝምና የራስን እድል በራስ የመወሰን ባሉ መሰረታዊ ጉዳዮች ላይ የሚያስተላልፋቸው ውሳኔዎችም አስገዳጅ እንዲሆኑ ማድረግ የሚሉ ጥያቄዎች በይፋ አቅርበዋል። ምርጫ ላይ መሳተፍ አለመሳተፋችን የሚወሰነውም በእነዚህ ጥያቄዎች ምላሽ ላይ ይሆናል ነው ያለው ኦፌኮም። የትግራይ ህዝብ በነዳጅ እጦት እየተሰቃየ ነው ሲል የክልሉ ጊዜያዊ አስተዳደር አሳወቀም። ይህ በእንዲህ እንዳለ የክልሉ የሃይማኖት ተቋማት ጉባኤም የትግራይ ፖለቲከኞች ኃላፊነት ከጎደለው የመተላለቅ እንቅስቃሴ እንዲቆጠቡ ጥሪ አቅርቧል። በትግራይ የእርስ በርስ መተላለቅን የሚጋብዝ ፕሮጀክት የተወገዘና ተቀባይነት የሌለው ነው ሲል ነው ጉባኤው የገለጸው። ጉባኤው ኃላፊነት ከጎደለው እንቅስቃሴ ፖለቲከኞቹ እንዲቆጠቡን በጽኑ ተማጽኗል። ህዝብን በማሳተፍ ለሰላም፣ ለፍቅርና ለፍትህ እንደዚሁም ለአንድነት ሰራለሁ ሲል ያሳወቀው ጉባኤው በመሪዎች መካከል የተፈጠረውን ተግባብቶ ያለመስራት ችግር ህዝቡን ለስደት፣ ለመፈናቀልና ለሞት የዳረገ የሚወገዝ ተግባር ነው ብሎታል። ገና ከጦርነት ባላገገመችው ትግራይ ትግራዋይ ከትግራዋይ ለመተላለቅ ያለመ ፕሮጀክት ተደግሷል ያለው ጉባኤው ይህ አደገኛ ፕሮጀክት ለትግራይ ህዝብ ታሪክ የማይመጥን ነው ብሎታል። በሀገር ውስጥና በመላ ዓለም የምትገኙ ትግራዋይ ነዋሪዎች ሁሉም ሆደ ሰፊና አስተዋይ እንድትሆኑ እንመክራለን። በፕሪቶሪያው የሰላም ስምምነት መሰረት ተፈናቃዮች ወደ ቀያቸው እንዲመለሱ በጋራ እንቁም ሲልም ጉባኤው ጥሪውን አቅርቧል። ይህ በእንዲህ እንዳለ በነዳጅ እጥረት ህዝብ እየተሰቃየ ነው ሲል የክልሉ ንግድ ቢሮ ይፋ አድርጓል። የቢሮው የህዝብ ግንኙነት ኃላፊ በሰጡት መግለጫም ለትግራይ በወር 15 ሚሊዮን ሊትር ነዳጅ ያስፈልጋል። ነገር ግን በተጠየቀው መሰረት እየመጣ አይደለም። በግንቦት ወር ወደ ክልሉ የተላከው 5.2 ሚሊዮን ሊትር ነዳጅ መሆኑን አንስተው በሰኔ ወር የተላከው ደግሞ ወደ 2 ሚሊዮን ሊትር ብቻ ማሽቆልቆሉን አስረድቷል። በዚህ የተነሳ በክልል ደረጃ ከፍተኛ የነዳጅ እጥረት መኖሩን አስታውሰው ህዝቡ በነዳጅ እጥረት እየተሰቃየ ስለመሆኑም አሳውቋል። ይህንን ችግር እንዲፈታም ለፌደራል መንግስት የሚመለከታቸው አካላት አራት ደብዳቤዎችን ቢሮ መላኩን የጠቀሱት ቃል አቀባዩም እስካሁን ችግሩ ሊፈታ እንዳልቻለም አስረድቷል። የነዳጅ እጥረቱን ከግምት ውስጥ በማስገባት ለአምቡላንስ፣ ለጤና አገልግሎት፣ ለ12ኛ ክፍል ተፈታኞች፣ ለደህንነት ስራዎችና ለህዝብ ማመላለሻ አውቶቡሶች ቅድሚያ ተሰጥቶ ለጊዜው የተሰራ ስለመሆኑም ጠቁሟል። በክልሉ የጠቅላይ ሚኒስትሩ አማካሪ ግርማ ብሩም ወደ ትግራይ የሚላከው ነዳጅ እንዲቀንስ ትዕዛዝ ማስተላለፋቸውን ከዚህ በፊት መዘገባችን አይዘነጋም። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።